ነው። ሌላው ዘርም የሚለው ነገር በጣም ያሳስበኛል። ዘር እኔ የማውቀው ወይም የተማርኩት ነጭና ጥቁር በሚል ነው እንጂ ዘር ኦሮሞና ትግሬ፣ አማራና ሽናሻ፣ ቅማንት አይደለም ዘር ማለት የኔ መረዳት። እንግዲህ እዚህ ቤት ውስጥ በጣም ብዙ ምሁራን ዶክተር ያሬድን ጨምሮ ስላስቀመጥን ሊወስዱን ይችላሉ። አንዳንድ ጊዜ ትልቁ ችግር እኛ ሀገር የተማሩ ሰዎች አንድ ረ በመሀል ይጨምሩና የተማረሩ ሆነው ነው የሚወጡትና ህዝብ ጋር እስኪደርሱ ድረስ፣ ልክ ህዝብ ጋር ሲደርሱ የተማረሩ ይሆናሉ እና ምሬታቸውን ነው የሚያካፍሉን፣ ትምህርታቸውን ሳይሆን። ስለዚህ ምሬታቸው ነው እኛ ጋር የሚደርሰው፣ ትምህርታቸው ይቀራል ብዙ ጊዜ። እና መጋቢ ሐዲስ ምን ይላሉ? መጋቢ ሐዲስ እሸቱ ምን ይላሉ? ባለስልጣኖቻችን ይላሉ፣ ውስኪ ሲራጩ በር ዘግተው፣ እምባ ሲራጩ ደግሞ በር ከፍተው አደባባይ ወጥተው ይላሉ። እና ምሁሮቻችንም ብዙ ጊዜ ትምህርት ሲራጩ ለብቻቸው ናቸው፣ ምሬት ሲራጩ ግን ከኛ ጋር ናቸው። እና የሆነ grievance ከሌለው በስተቀር፣ የሆነ ብሶት ከሌለው በስተቀር በጣም ብዙ ምሁር ወደ ህዝብ አይቀላቀልም። መኪናው ለብቻ ነው፣ ኤርፖርት ሲገባ ለብቻ ነው፣ መሰለፍ ሁሉ ይደብረዋል በጣም ብዙ ምሁር። እና ለምን አታቆኝም ብሎ ሁሉ የሚበሳጭ ሰው አለ። እኔን አታቂኝም ወይ ብሎ የሚበሳጭ ሰው አለ። እና ዞሮ ዞሮ ያው መዞሩ አይቀርም አይደል? ዞሮ ዞሮ ምሁራኖቻችን አረዳድ እና የእኛስ ሚና ምን መሆን አለበት? አገር ግንባታ እኔ የማምነው የሀገር መንግስት እንጂ የመንግስት ሀገር አለ ብዬ ይቺ ሀገር የመንግስት ናት ብዬ አላምንም ሲጀመር። ምክንያቱም መንግስት የኖረው አገር ከኖረ በኋላ ነው። ያለ መንግስት የኖሩ በጣም በርካታ ሀገራት ደግሞ አሉ። ለምሳሌ በቅርብ ጊዜ እንኳ ጀርመን ለ6 ወር ያክል ያለ መንግስት ኖራለች። ጠዋት ግን አንድ ሲዘበራረቅ ያየሁት ነገር ምንድን ነው? አገርና መንግስት ተምታቶብን interchangeably ነው እየተጠቀምንባቸው ያለ ነው። ጠዋት እሱን እያስተዋል ዶክተር ጌታቸው ጎረቤቴ አብረውኝ የተቀመጡት ዛሬ የተዋወቅ ነው። ያው በድሬዳዋኛ ጎረቤቴ ነው ቶሎ የሚባለው አሉ አብሮ ሰው ከተቀመጠ። ስለዚህ እሳቸውና እኔ ስንንሾካሾክ ነበር። ይሄ ለአገር ነው የሚሆነው፣ ይሄ ለመንግስት ነው የሚሆነው እያለ። አገርና መንግስት አንድ አይደለም። አገር ከመንግስት በፊት ነበር፣ ከመንግስት በኋላም ይኖራል። መንግስት ይቀየራል፣ ይሞታል። ሞቶም ቀብረናል፣ ተወልዶም አሳድገናል መንግስት አይደል እንዴ? አሁን ብዙዎቻችሁ የ27 ዓመት ጎረምሳ አድርሰናል እያላችሁ ነበር አይደለ? ስለዚህ መንግስት እና ሀገር የተለያዩ ናቸው። Okay፣ ሀገር ሌላ ጥያቄ ነው። State የምንለው፣ nation የምንለው ነገር ሁለቱ የተለያዩ ናቸው። ስለዚህ ሀገር መንግስት ኖረም አልኖረም ሀገር ይኖራል። እኛ ጋር ግን መንግስት ምን ያህል ያለ መንግስት ሀገር ይኖራል የሚለው ምን ያህሎቻችን እንደምናውቅ አላውቅም። ቤልጅየም ውስጥ 2010 11 589 ቀናት ያለ መንግስት ቆይተዋል የቤልጅየም ህዝቦች። ኔዘርላንድስ እንደዛው 225 ቀናት መንግስት እየሰሩ ግን ሀገሪቷ ቆይታለች። ጀርመን 6 ወር በቅርቡ አንገላ መርኬል መንግስት እስክትመሰርት ድረስ ሀገሪቷ ቆይታለች። ምክንያቱም ሀገር ራሷን የቻለች entity ናት እንጂ መንግስት ሲኖር የምትኖር አይደለችም። ስለዚህ መንግስት ደግሞ ይቀየራል። ኦባማ ነበር፣ አሁን ትራምፕ መጥቷል አሜሪካን ሀገር። እኛም ሀገር የሆኑ ሰዎች ነበሩ፣ ከዛ ደግሞ የሆኑ ሰዎች መጥተዋል፣ ከዛ ደግሞ እነሱ ይሄዱና ሌሎች ሰዎች ይመጣሉ። Okay፣ ስለዚህ መንግስት ይፈርሳል፣ ይሰራል። በዚህ ውስጥ ህዝቡ መንግስትን ሊቃወም ይችላል፣ መንግስትን ሊደግፍ ይችላል፣ መብቱ ነው። ግን ሀገርን መቃወምና ሀገርን መደገፍ አይደለም መንግስትን መቃወምና መንግስትን መደገፍ። ይሄንን ለይተን ማወቅ አለብን። ሀገራችንን ከመንግስታችን ለይተን ማወቅ አለብን ብዬ አስባለሁ። እኔ ሳወራ እግዜር ይመስገን ፖለቲከኛ ስላልሆንኩ ህዝብ የሚለውን የወል ስም መጠቀም እችላለሁ። ስለዚህ ህዝቡ ምን ማድረግ፣ እኛ እንደ ህዝብ ምን ማድረግ አለብን የሚለውን አይነት ትኩረት ማድረግ የምፈልገው። አንድ አባት ምን አሉ? ያለ ቅጥ ዝምታ ለበግም አልበጃት፣ 12 ሆና አንድ ነብር ፈጃት ይላሉ። እና ጊዜ ሲመጣ ህዝብ ምን ማድረግ አለበት ብዬ ስጠይቅ አራት ነገሮች ይታዩኛል። በተለይ የተበዳይነት ስሜት፣ ሁሉም ተበዳይ ነው። እንደው በጣም የማደንቃቸው ጠቅላይ ሚኒስትሩን ባትነግሯቸው ጥሩ ነው፣ የዛ ጽህፈት ቤት ሰዎች ስላላችሁ። ግን የበደል ብዛት፣ በደል መስማት የሚገል ቢሆን እሳቸው የሞቱ ነበር። ሐኪሙ ተበድሏል፣ ወታደሩ ተበድሏል፣ እያንዳንዱ ብሔር ተበድሏል። በቃ ሁሉም ተበዳይ ነው እና በደሉን ማቅለል አያስፈልግም። የተበዳይነት ስሜት አለ። የተበዳይነት ስሜት እያለ ማን ከማን ተጣልቶ ነው እርቅ የሚያስፈልገው የሚል ጥያቄ የሚያነሱ ሰዎች አሉ እና ሁላችንም የተበዳይነት ስሜት ይሰማናል። እኔም ባገኛቸው እኛ እኮ አካል ጉዳተኞች እንዲህ ሳይደረግልን ምናምን ብዬ ማልቀስ አይቀርም። ሌላውም ደግሞ ይመጣና እኛ እኮ ነዳጅ ተወዶብን ብሎ የሚያለቅስ ሌላ ይኖራል። ሌላው ደግሞ ጫማ እኮ እኛ ተወዶብን ብሎ የሚያለቅስ ይኖራል። ስለዚህ የተበዳይነት ስሜት፣ invisibility pain አለ በጣም ብዙ ሰዎች ጋር። ስለዚህ ይሄንን እንዴት ነው ማከም የሚቻለው የሚለውን አራት ነገሮች አካፍዬ አጠቃልላለሁ። የመጀመሪያው trust ነው። መተማመን ያስፈልጋል። አንተማመንም። መድረክ ላይ እንተማመናለን። ከመድረክ ወርደን የአዳራሿን በር እንኳን እስክንወጣ አንተማመንም አይደል? ትተያያላችሁ። እኛ እንኳ ትተናል በጊዜ፣ ግን በጣም ነው የምትተያዩት። ተኝታችሁ እንኳ ትተያያላችሁ። ሌላው ቀርቶ አንድ ነን ያሉን ሰዎች አይተማመኑም። እንዴት አንድ አይተማመኑም? ሁለት እኮ አይደለም፣ አንድ የሆኑ ሰዎች እንዴት አይተማመኑም? እና trust is a big deal። አንተማመንም ስል መንግስት ህዝብን አያምንም፣ ህዝብም መንግስትን አያምንም። እኛ ብንሞት እኮ በመንግስት ሚዲያ የተነገረን ነገር አናምንም። ፌስቡክ ይሻለናል አይደል? ይቀለናል። አንተማመንም። ለምንድን ነው የማንተማመነው? Background ኣችን ላለመተማመን ያበቃን ምንድን ነው የሚለውን ለታሪክ ምሁራን እተውና መተማመን ግን ግዴታ ነው። ካልተማመንን መሻገር አይቻልም። ምክንያቱም አንዳችን ለአንዳችን ስጋት ከሆንን ኮሽ ባለ ቁጥር በሬ ቢያርድልኝ እንኳን በስጋ ሆዱን በሆዱ ደልለዋለሁ ብለን ነው እንጂ የምናስበው። Trust matters፣ ትልቅ ነገር ነው መተማመን። ስለዚህ እንዴት ነው መተማመን የምንችለው፣ መተማመን ማጎልበት የምንችለው የሚለው አንድ ጥያቄ። ሁለተኛው hope ነው፣ ተስፋ ነው። በጣም ብዙ ጊዜ የምሰማው ነገር በቃ ተነስቶ አይ በቃ እኮ ይሄው እንትንም እንዲሆነ እንትንም የእንትን ጥያቄ አንስቷል። እኔ የሚመስለኝ hope is a big fuel፣ ነዳጅ ትልቅ፣ ተስፋ ትልቅ ነዳጅ ነው ብዬ አስባለሁኝ። ተስፋ የሰው ልጅ ነዳጅ ነው። And optimism is a moral duty። ተስፋ ማድረግ የሞራል ግዴታ ነው ብዬ ነው የማስበው። ተስፋ ማድረግ ጥሩ ነው። እንደ ሀገር እዚህ ጋር እንደርሳለን ብሎ ማመን፣ ተስፋ ማድረግ ጥሩ ነው። ለምን? ጠዋት ያነቃናል፣ እንደተኛን እንዳንቀር ያደርገናል። ጠዋት 12 ሰዓት እንድንነቃ፣ ለሌላ ነገር እንድንተጋ ያደርገናል። ሶስተኛው empathy ብዬ የማስበው ራስን በሌላ ጫማ ከቶ ማየት። አሁን በጣም ትልቁ ችግር ሁላችንም በራሳችን ጫማ ውስጥ ብቻ ነው መቆየት የምንፈልገው። ስለዚህ የሆነ አካል የሆነ ነገር ሲናገር እኔ በሱ ቦታ ብሆን ብሎ መቀየር አይታይም። ስለዚህ አንድ ሰው አንድ ነገር ሲናገር እንትን ስለሆነ ነው፣ የእንትን ብሔር ስለሆነ ነው፣ የእነንትና ዘመድ ስለሆነ ነው እንጂ እኔ በሱ ቦታ ብሆን ምን ልል ምን ላደርግ እችል ነበር የሚል የ empathy ስሜት ጠፍቷል። ለምሳሌ አክሱም ዩኒቨርሲቲ አንድ ተማሪ ሲሞት እንትን ብሔር ሞተ ነው እንጂ ተማሪ ሞተ እንኳን የሚል አላየሁም። No፣ ተማሪነቱ ተረስቷል። ስብዕናው ቅድም ኡባንግ ያስቀመጠው መነሻችን፣ እኔ አማራ መሆኔን ያወቅኩት ራሱ በቅርብ ቀን ነው፣ በቅርብ ጊዜ ነው። ግን ስወለድ አማራ ነሽ ብሎ የነገረኝ የለም። ሰው ነሽ ተብዬ ሰው ሆኜ ነው ወደዚህ ምድር የመጣሁት እና ከዛ ነው መነሳት ያለብን ብዬ empathy፣ በራሳችን ጫማ ሌሎችን ማድረግ፣ መበደል፣ መጠርጠር ደስ ይላል ወይ? ልክ እኔ walk ሳረግ ስትጠቃቀሱብኝ፣ እናንተው ልክ walk ስታደርጉ ሰው ቢጠቃቀስባችሁ ደስ ይላችኋል? አይለንም አይደል? Empathy ይሄ ነው። እኔ ቢደረግብኝ፣ golden rule ይሉታል ፈረንጆቹ፣ ግን አውራምባዎቹም ወርቃማ ሕግ ይሉታል። እና በ empathy መንፈስ በሰው በጫማ እኔን እዛ ሰው ጫማ ውስጥ ራሴን አስገብቼ ማየት። እሱ አራተኛውና የመጨረሻው shared responsibility። አሁን ትልቁ ችግር ጽድቁ የጋራ ኩነኔው የግል የሚሆንበት ሀገር ውስጥ ነው ያለነው። ለጽድቁ እና ለእድገቱ ላሊበላ የኛ ነው ለሚለው የኛ ነው የማይል የለም። Okay, some problem ሲፈጠር ግን አይ የእነንትና ነው፣ እነንትና ናቸው የሚል responsibility ን ያለመካፈል፣ ኃላፊነትን በጋራ ያለመውሰድ tendency አንዱ ለሰላማችን ትልቅ አደጋ ነው ብዬ አስባለሁኝ። እና በዚህ ሂደት ውስጥ እርቅ በጣም ወሳኝ ነው ብለን ስንናገር ስለ እርቅ ለማውራት ግን የነገሌ የምንለው የለም። የጋራ ጥፋት የጋራ ሕክምና ይፈልጋል። ስለዚህ በእርቅ ሂደት እኔ ከእርቀ ሰላም ስለመጣው ስለ እርቅ አውርቼ ነው የምደመድመው። ስራችንም እርቅ ነው መሆን ያለበት ብዬ ነው የማስበው። ግን እርቅ የቤተ መንግስት አጀንዳ እንዲሆን አንፈልግም። Okay? እርቅ ህዝብ የሚያመጣው፣ ህዝብ የሚመራው፣ ህዝብ የሚጨርሰው መሆን አለበት። ምክንያቱም በፖለቲካ ህይወት ቤተ መንግስት ያሉት ፖለቲከኞቹ ናቸው። No question። ዶክተር አብይ የመጽሐፍ ቅዱስ የሚመስል ጥቅስ ቢነግራችሁ እንኳ ፖለቲከኛ መሆኑን አትርሱ። Okay, don't forget። ፖለቲከኞቹ ፖለቲከኞች ናቸው። በፖለቲካ ህይወት ውድድር is a must፣ competition is a must። በእርቀ ሰላም ሂደት ውስጥ ግን ትብብር is a must። ለዛ ነው እኛ ህዝብ ነንና አሁን በጣም ትልቁ ችግር ኢትዮጵያ በተፈናቀሉ ሰዎች ቁጥር ስንተኛ ሆናለች ተብሏል? አንደኛ። ከቤታቸው የተፈናቀሉ ብቻ አይደለም። I think እነሱ የቆጠሩት ከቤታቸው የተፈናቀሉትን ነው። እኔ ደግሞ የሚያሳስበኝ ከሙያቸው የተፈናቀሉ በጣም ብዙ ተፈናቃዮች አሉ።
ሁላችንም አሁን ፖለቲከኞች ነን። እኛ ብንቆጠር ቁጥሩ ይጨምራል ማለት ነው፣ የተፈናቃዮቹ ቁጥር። እና almost ሁላችንም እግራችን ነው እንጂ የቀረው አፋችንና ጭንቅላታችን ቤተ መንግስት ገብቷል። ቤተ መንግስት ሁላችንም ከመግባታችን የተነሳ ቤተ ክርስቲያንና ቤተ ሙከራ፣ ቤተ መጻሕፍት ውስጥ ማንም የለም። ስለዚህ በጣም ብዙዎቻችን professionally ተፈናቅለናል። ስለዚህ ስለ ኢኮኖሚ ቅድም inflation rate እየተባለ ሲወራ ነበር እና inflation rate ኡን የሚሰራው ፖለቲከኛ ዛሬ እንትና ቤት ወጣ፣ እንትና ቤት ገባ፣ የእነንትና ብሔር ስንት ሆነ እያለ ነው እንጂ የሚያወራው ስለ ታክስ የሚያወራበትን tendency ቀንሷል። ይቺ ሀገር ሁለት ሶስተኛ ታክስ የምትሰበስበው ከሰራተኛ ነው። ያንን የሰራተኛ ታክስ ይዘን ማደግ እንችላለን የሚለውን ወሬ ትተነዋል። ምክንያቱም ተፈናቅለን ፖለቲከኞች ሆነናል። የኔ concern አሁንም መሆን ያለበት ወደ ቦታችን ሁላችንም ቦታችንን እንያዝ፣ እንመለስ። It's okay። አንድ ሰሞን ለ honeymoon ሁላችንም ቤተ መንግስት ወይም መስቀል አደባባይ መግባታችን ጥሩ ሊሆን ይችላል። I don't think ያ የአንድ ሰሞን እንትን ነው። ኢኮኖሚስቱ ኢኮኖሚ ይስራ፣ banker ኡ ባንክ ይስራ፣ lawyer ኡ law ይስራ እና I think እንደዛ ሲሆን ፖለቲከኞቹም ስለማይጠባቸው መገፋፋቱ ይቀንሳል ብዬ ተስፋ አደርጋለሁ። እና ወደ ቦታችን መመለስ አለብን። Professionally የሚገባንን ማድረግ አለብን። ሌላው የመጨረሻ ሁላችንም ለመቀበል ጓጉተናል። ዶክተር አብይ የእኛም ቤት እንጀራ ቢጋግርልን ደስ ይለናል። እኛ ቤትም መጥቶ ቢያጸዳ ደስ ይለናል። I think አንድ ሁለት ችግር አለ ብዬ አስባለሁ። የ principle እና የ action። በጣም ትልቁ ችግራችን መሪ እንከተላለን እንጂ መርህ አንከተልም። መሪ ደግሞ ያው ይመጣል ይሄዳል፣ ነግሬያችኋለሁ፣ እናንተም አይታችሁታል። እና መሪው ኃጢአት ሲሰራ ኃጢአት ሰራህ አንልም። ለምን? መሪው ነው እሱ። ስለ መርህ አንጨነቅም። አንድ example መስጠት ፈልጋለሁኝ። Presumption of innocence ወይም ነፃ ሆኖ የመጠበቅ መብት ለበፊት እዚህ ሀገር ታስረው ለነበሩት ጋዜጠኞች ስንከራከር የነበርን ሰዎች ዛሬ ደግሞ ለተጠረጠሩት ሌሎች ሰዎች ያ ተጠብቋል ወይ ብለን አንከራከርም። ምክንያቱም እኛ መሪውን እንጂ መርሁን ብዙ ጊዜ አናነሳውም። ስለዚህ ለመሪ ሳይሆን ለመርህ የሚቆም ህዝብ፣ ትውልድ የመፍጠር ግዴታ አለብን። መርህ ምንጊዜም አይነቃነቅም፣ ይቀጥላል። ከመርህ ቀጥሎ ደግሞ ምንድነው? በመርህ የተደገፈ ድርጊት ያስፈልገናል። አሁን በጣም ብዙ አውርተናል፣ ብዙ ተከራክረናል። እንዴት ነው ድርጊት ማለት ምን ማለት ነው? ኢኮኖሚው ማደግ አለበት ብሎ የሚከራከርና የሚጽፍ ሰውዬ የራሱን ዶላር black market ሄዶ የሚመነዝር ከሆነ ችግር አለ ማለት ነው። እንዴት ነው በድርጊት የምናጅበው? በድርጊት ለማጀብስ የመንግስት checklist ያስፈልገናል ወይ? ገምጋሚ እስኪመጣ መጠበቅ አለብን ወይ? እንደ ህዝብ የህዝብነት ሚናችንን መወጣት መጀመር አለብን። እንደ ህዝብ መንግስት ሲያጠፋ ግራና ቀኝ ቆመን አንተ ይሄን የድሬዳዋን ህዝብ የሚመጥን ነገር አላደረክም የሚለውን ነገር ማለት አለብን ብዬ ነው ማስበው። በመጨረሻ ለእኔ ማንነት contextual ነው። ህዝብ የህዝብ ስራውን ይስራ፣ ለመሪው ደግሞ የመሪውን ቦታ እንተውለት። ያኔ ቤተ መንግስቱም ትንሽ አየር ያገኛል። አመሰግናለሁ።